አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ተወዳጁ እንዲሁም ዝነኛው ኮሜዲያን ሊሸለም እንደሆነ ሰምተናል። በተለይ በሚያቀርባቸው የቀልድ ስራዎቹ፣ በምልከታዎቹ፣ በአቀላለዱም ጭምር በብዙዎች ልብ ውስጥ አለ። አሁን ግን ራቅ ብሏል። በተለይ ከሀገር ከወጣ ወደ 7 ዓመት አካባቢ እንደሆነው ነው የሰማሁትና ትንሽ ጠፍቶብናል የሚሉ አድናቂዎቹን እሰማለሁኝ። ለማንኛውም ግን በሚኖርበት አገር በሚዘጋጅ አንድ ፕሮግራም ላይ ይሸለማል። ክበበው ገዳ ነው። ክበበው ገዳ ስለ ሽልማቱም እንዲሁም ደግሞ ሊሸለም መሆኑን መነሻ አድርገን ጥቂት ቆይታ እናደርጋለን። በመስመር ላይ ይገኛል፣ ከአሜሪካ ማለት ነው። ሰላም ክቤ፣ እንደምን አለህ?
ሰላም ሰለሞን፣ እንዴት ነህ? ሰላም ናችሁ ወይ? ለሁላችሁም።
አለሁ ይመስገን። ክቤ፣ በጣም አመሰግናለሁኝ በቅድሚያ እንግዳዬ ስለሆንክ።
መጀመሪያ ለእናንተ ለሬዲዮ ናችሁ እንግዳ አረጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው።
እሺ፣ እኛም ደግመን እናመሰግናለን ክቤ። በነገር ላይ ኤፍኤም አዲስ 97.1 አሁን ግንቦት 27 22 ዓመት ይሞላዋል እና ብዙ ትውስታ እንዳለህ ገምታለሁኝ።
አዎ፣ በጣም ደስ የሚል ነው እና 22 ዓመት ሲሞላው ስትለኝ ደነገጥኩኝ። እንግዲህ እናንተ 22 ዓመት ሬዲዮ ከሞላችሁ እኔ ሳዳምጥ ስንት ዓመት እንደሞላኝ እንግዲህ በጣም ነው የሚገርመው። እና ለማንኛውም ብዙ ትዝታዎች አሉኝ። በተለይ ሀይሬ የሚለው ሙዚቃን ማንም ያስታውሰዋል እና በጣም ደስ የሚል ነበር። ብዙ ብዙ ነገሮች አሉና በጣም የሚወደድ ሬዲዮ ነው እና በጣም ደስ ይላል።
ክቤ፣ መግቢያ ላይ ስናገር ነበረ፣ በጣም ጠፍተሃል እና ምንድን ነው ምክንያቱ እንደዚህ ያጠፋህ?
አዎ፣ ለነገሩ ጠፍቻለሁ። ግን እዚህ አሜሪካን ሀገር መቼም እንደሚታወቀው በጣም ሁሉ ነገር የተመቻቸ አይደለም። ለእንደዚህ አይነት ለኪነ ጥበብ ስራ በጣም አስቸጋሪ ነው። ቪዲዮ ወይም በዩቲዩብ በምናምን ልጥፋ እንጂ እዚህ አሜሪካን ሀገር በተለያዩ ስቴቶች እኔ ብቻ ሳልሆን ከመስከረም በቀለ ጋራ፣ ከኮሜዲያን መስከረም በቀለ ጋራ እየዞርን እንሰራለን። ኮቪዱ እስከመጣ ጊዜ ድረስ ማለት ነው። ከኮቪዱ በኋላ ብዙም አልተንቀሳቀስንም። አሁን የጠፋሁት በዚህ ምክንያት ነው እና መቼም ሁለት ጊዜ ሰው አይጠፋም። አንዴ ከሀገሬ ጠፍቼ ወደዚህ መጥቻለሁ እና ከዚህ ደግሞ የትም አልጠፋም። እንግዲህ እግዚአብሔር ካለ እመጣለሁ። በአዲስ ስራ በአዲስ መንፈስ እንገናኛለን።
ምን ያህል ጊዜ ሆነ ከሀገር ከወጣ? ስቆጥር ነበር እኔ ከ7 ዓመት በላይ። ኑሮስ እንዴት እያደረገ ነው በአሜሪካ? እንዴት ይዞሃል?
እኔ እንኳን ከወጣሁ አንድ 7 ዓመት አለፈኝ። እንግዲህ ኑሮ በአሜሪካን በጣም ያው ላያችን ላይ weather ነው የሚፈራረቅብን እና ብርድና ሙቀት በቃ ጥሩ ነው። አሜሪካን ሀገር እንደ ሀገር ቤት አይሆንም።
እንደው በእነዚህ ጊዜያቶች 7 ዓመት ረጅም ነው። እስቲ እነማን ናፈቁህ? ምን ናፈቀህ?
አይ ሰለሞን፣ ሰው ከሰው ጋር ልታጣላኝ ነው አይደለም? ማን ናፈቀ? ማን ማን ልበል? በሙሉ ነው የናፈቁኝ። እኔ በተለይ ጓደኞቼ ቪክትሪ አካባቢ፣ ብሔራዊ ቲያትር አካባቢ ያሉ ጓደኞቼ በብዛት አሉ እና እነሱ በጣም ናፍቀውኛል። እና ሌላው መድረኩ ራሱ ይናፍቀኛል እና ማን ልበልህ በቃ እንዳታጣላኝ እና ለሰው ሁሉም ነው የናፈቁኝና ኢትዮጵያ በጣም ነው የምትናፍቀኝ። ያደግኩበት ሰፈር ብዙ ብዙ ነገር ምንም ማይናፍቅ ነገር አለ። ብዙ ብዙ ነገር መዘርዘር አይቻልም። ይሄው ነው።
መልካም። እኛ ደግሞ ያው ያንተ አዳዲስ ስራዎች፣ ቀልዶች ይናፍቁናል ክበበው። እንደው ግን ያንተን የቆዩ ስራዎች ያንተን ድምፅ እያስመሰሉ የሚሰሩ ልጆችን አስተውላለሁኝና አይታቸዋል። ምን ይሰማሃል? እንደው በዚህ አጋጣሚስ ምን ትላቸዋለህ?
አዎ፣ ብዙ ብዙ ጊዜ ሚዲያ ላይ በዩቲዩብ ላይ ወይም ፌስቡክ ላይ ምናምን አንዳንድ ጊዜ ያለው በተለይ አንድ ልጅ አለ እና እንደኔ እንደ ፍልፍሉ ሆኖ ድምፅ አስመስሎ የሰራ ልጅ አለ እና በጣም ነው ሰምቼ የገረመኝና እንዴት ነው ራስን በራስ እንደ መስማት እንደ ማዳመጥ እንደ ማየት ሳይሆን እንደ ማዳመጥ ያህል ነው የቆጠርኩትና በጣም ነው ደስ ያለኝ። እውነቴን ነው። አንዳንድ ጊዜ እንደዚህ አይነት ሰዎችም የእኛን ስራ የእኛን ድምፅ እያስመሰሉ እየሰሩ እኛ እንዳንረሳ ያደርጉናል እና በጣም ነው ደስ የሚለው። የራሱን ደግሞ ከዚህ በበለጠ የሰውን ሳይሆን የራሱን ደግሞ create አድርጎ የበለጠ በራሱ style ቢወጣም ደግሞ የበለጠ ነው። ግን በጣም ጎበዝ ነው። በጣም አደንቋለሁ። እና ሌሎች ሌሎች በጣም ብዙ ኮሜዲያኖች መጥተዋል እና በተለይ እነ እሸቱ በጣም በሌላ style ነው የመጡት። እነሱ ደግሞ በትምህርት የታገዘ በምናምን የታገዘ ማናጀር የታገዘ እንደኛ ዝም ብለህ ራስህ ስራ ፈልገህ መድረክ እየሰራ ሳይሆን እነሱ ደግሞ በጣም በተደራጀ መልኩ ነው። በጣም አሪፍ ነው። ደስ ይላል።
እሺ፣ ወደ ዋናው ጉዳይ ልመልስህ። ክበበው ገዳ ሊሸለም ነው የሚል ነገር ሰምቼ ነው የደወልኩልህ። ስጠይቅ አዎ ይሸለማል፣ ለዛም ዝግጅት እየተሰናዳ ነው የሚል ነገር ሰምቻለሁ። እንኳን ደስ አለህ። በቅድሚያ ላበረከትከው አስተዋጽኦ በኮሜዲው በጥበቡ ስራ ላይ ለሰጠህን ቀልዶች ለአስተዋጽኦ በሚል ነው ፕሮግራሙ እንደሚዘጋጅ የሰማሁትና ምን ስሜት አለህ የሚለውን ልወቅና ሌላም ነገር እናነሳለን።
አዎ በጣም ነው ደስ ያለኝ። መጀመሪያ ደብዳቤው ሲደርሰኝ አልገባኝም ነበርና ከዛ በኋላ ተደዋውለን ነገሮችን ስረዳ በጣም ነው ደስ ያለኝ። በእውነቱ በሌላው ላይ የማየው በሌላው በዚህ ሀገር በተለይ አሜሪካን ሀገር ብዙ ትልልቅ መድረኮች አሉ። እንደዚህ ትልልቅ አርቲስቶች ሲሸለሙ በጣም ነው ደስ የሚለው። እኛም ሀገር ተጀምሯል እና ሰፋ ቢል ደግሞ በጣም ደስ ይላል። እውቅና መስጠት ማለት ብዙ ዓመት ላገለግል ሙያተኛ፣ ለኪነ ጥበብ ሙያተኛ ማለት በጣም ሌላ ቻርጅ ማለት ነው፣ ባትሪ ማለት ነው። ገብቶሃል? ለሌላ ስራ እንዲነሳሳ ይገፋፋዋል እና የዛ ስሜት ነው። ደስ ደስ ብሎኛል በጣም።
በነገር ላይ አፈኪን የተባለውና ያው መቀመጫውን አሜሪካ ያደረገ ተቋም ነው። እዛው አንተን የሚሸልምህ እንደሰማሁት እነ ህሊና አንጋፋዋ ጋዜጠኛ ያለችበት፣ ሌሎችም የቦርድ አባላት ባልደረቦች ያለበት ተቋም ነው። ከዚህ በፊትም ሌሎች ግለሰቦችን እውቅና ሰጥቷል። ቅድም ጠቅሰኸዋል፣ ሽልማት ያበረታል ባትሪ ነው ብለሃልና ትርጉም አለው ብዬ አስባለሁ ለአንተ የጥበብ ሙያም።
በጣም ለሸላሚዎቹ ላዘጋጆቹ በጣም ነው ትልቅ ምስጋና ያለኝና ለዚህ ላደረሰኝ ደግሞ ክብር ምስጋና ይግባው ለፈጣሪ እና ለኢትዮጵያ ሕዝብም የኔን ስራ በጣም ደግፎ አድናቂ ሆኖ ለዚህ ደረጃ እንድደርስ ላደረጉኝ በሙሉ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ እና እንግዲህ ቀኑን እየጠበቅን ነው።
እሺ፣ እኔ የምልህ ግን አሁን ጊዜው ጥሩ ነው። በዩቲዩብ እንኳን ብዙ ስራ የሚሰራበት ጊዜ ላይ ደርሰናል እና ይህንን እድል የመጠቀም እቅድ የለህም? ምልህ ዩቲዩብ ገጽ ከፍተህ ያንተን ጨዋታዎች፣ ቀልዶች፣ ሌሎች የፈጠራ ስራዎችንም በዚህ መንገድ ማቅረብ አታስብም?
አዎ እንዳልከው በዩቲዩብ ምናምን በእንደዚህ አይነት ነገር በሚዲያ ላይ የሚታሰብ ነገር አይደለም። ገብቶሃል? አንተ በዲቪዲ ሰርተህ ወይም ካሴት ሰርተህ ተጠቃሚው ሌላ ነው የሚሆነው። እንኳን አሁን በፊትም ድሮም ብዙ ሰው ተጠቅሞብናል በእኛ እና በቅርቡ ቃል አልገባም መቼ በአዲስ ስራ መቼ እንደምመጣ ቃል አልገባም። ግን አዳዲስ ስራዎችን መድረክ ላይ በተለያየ state እንዳልኩ በተለያየ state እያቀረብኩ ነው ያለሁት። አሁንም በማቅረብ ላይ ይገኛለሁ እና ለህዝብ ግን በቪዲዮ ወይ በዩቲዩብ በምናምን መቼ እንደምመጣ አላውቀውም እና ስለዚህ ነው ቃል ማልገባውና ለወደፊቱ መግለጽ እችላለሁ። ይህንን እንግዲህ
መምጣቱንስ አታስብም እንዴ? ረጅም ጊዜ ሆነ። ቅድም ናፍቆትህን ስጠይቅ ድምፅ ላይ ራሱ ይነበባል ብዙ ነገር እንደናፈቀ ከሰው ባለፈ አካባቢው፣ ግርግር፣ ጨዋታውና አትመጣም?
ለመምጣት እንኳን ወደ ኢትዮጵያ አሁን በቅርቡ ሳይሆን ቤተሰቦቼ አሁን በቅርቡ ይመጣሉ እና እነሱ ከመጡ በኋላ ነው የምመጣው ወደ ኢትዮጵያ እና ይኸው ነው ያለኝ information እንግዲህ።
መልካም። በድጋሜ እንኳን ደስ አለህ ክበበው ገዳ፣ ላደረግከው አስተዋጽኦ እውቅና መሰጠቱ አድናቂዎችህን በአጠቃላይ ጥበብ ቤተሰቦችን የጥበብ ቤተሰቡን እንደሚያስደስት ይታመናል። ስትመጣ ደግሞ ያው እንገናኛለን። እንግዲህ በቅርብ የምትመጣ ከሆነ እናገኘሃለን። ሙዚቃ እስቲ ልጋብዝህ። ሙዚቃ በጣም ወዳጅ እንደሆንክ ሰምቻለሁ እና ማንን ብጋብዝህ ደስ ይልሃል? ማንን ላዘጋጅ?
ከጥላሁን ገሰሰ የፈለግከውን ደስ የሚለውን የድሮውን የጥላሁን ገሰሰ በጣም ደስ ይለኛል። ከሱ ብትጋብዝልኝ እና አመሰግናለሁ።
እሺ፣ አዘጋጃለሁኝ፣ ጋብዛለሁኝ የሙዚቃ ግብዣህን። እጅግ በጣም እናመሰግናለን ክበበው ገዳ። መልካሙን ሁሉ እመኝልሃለሁ።
እኔም በጣም አመሰግናለሁ ሰለሞን ስለጋበዛችሁኝ በጣም በጣም ትልቅ ምስጋና አቀርባለሁ።
እሺ።